ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝም ዛሬም ደግሞ እንደተለመደ በአዲስ ቪዲዮ ከች ብያለሁ፣ ከች ብያለሁ። እንግዲህ ምን ልበላችሁ፣ መቼስ ምክሬን አላቋርጥም፣ ቀጥላለሁ ብያችኋለሁኝ። ዛሬ ደግሞ የምናነሳ ሀሳብ አንዳንድ ነገሮች አለ፣ ብዙ ነገሮች አሉ። በእውነት ለእናንተ ይጠቅማል ያልኩትን ቪዲዮ ወደ እናንተ ይዤ እየመጣሁ ያለሁት የ12 ዓመት ልምዴን እያካፈልኩ ነው። ከጠቀማችሁ ስሙ ስሙ፣ ከሰማችሁ በኋላ ደግሞ ለሌሎች share አድርጉ፣ ይጠቀሙበት፣ ምንም አትጎዱም። በሚቀጥለው ደግሞ ምንድን ነው ሶስተኛ ደረጃ ላይ ያስቀመጥኩት ታማኝነት። ትልቁ ከነሱ እኛ ከኛ የሚፈልጉት ታማኝነት ነው። እነሱ ታማኝነት በጣም ነው የሚፈልጉት። መዳም አንድ ነገር ካስቀመጠች ያን ነገር ማንሳት እንዲህ አትወድም። አንስተሽም እንደሆነ እውነት መናገር ነው። መዋሸት አይወዱም አረቦች በፍጹም። አንቺ ግልጽ ተናገርሽ ማለት በእውነት በቃ ምን ልበል፣ ሁሉን ነገር ነው የምትለቅሽ። ሁሉን ነገር ግልጽ መናገር ነው በቃ፣ አለመዋሸት። መዋሸት አይወዱም። ስለዚህ ምንድነው እኔ ብዙውን ጊዜ ብዙ ይሄን ብያለሁ። እኔ ባመጣሁት በልጆች ዙሪያ ላይ ስላየው ነው እኔ በሚዲያ ላይ ለመስራት የተገደድኩት። አሁን በጣም ያስቸግሩ ልጆች አሉ። ያስቀመጡትን ነገር ለምሳሌ እንደ ካውያ፣ የሻር፣ የጸጉር መተኮሻ ቢሆን፣ ሊፕስቲንጎችም ቢሆን፣ እነሱ የሚጠቀሙትን ሜካፖችን ቢሆን አለመጠቀም ነው በቃ። በዚህ ዙሪያ ላይ በጣም የሚያስቸግሩ ልጆች አሉ። እነሱ በሽታ ነው የሚያውቁት። ክፍሏን ገብተሽ በሽታ ነው የሚታወቀው። ስለዚህ ያስቀመጡትን ነገር በፍጹም በቃ በእውነት ግልጽ በቃ ግልጽ መሆን ነው። ያስቀመጡትን ነገር አለመንካት ነው። ነክተሽም እንደሆነ ማን ነው የኔ ነካ? Okay እኔ ነኝ የነካሁት። በቃ ያን አንቺ ታማኝ ነሽ፣ ለዛ ለመዳምሽ በጣም ታማኝ ነሽ። እኛም ብዙውን ጊዜ ምን እንደ ቁልፎች የት አሉ? በእውነት እያንዳንዱ የክፍሉ ቁልፎች በእጅ አሉ። በጣም የሚገርም ነው በእውነት በጣም የሚገርም ታሪኮች አሉ። ዛሬ በነገራችን ለቁልፎች የት እንደሆነ እያሉ አሉ እያንዳንዱ በእውነት ቁልፍ አሁን ለምሳሌ እያንዳንዱ ቤት ገብቼ በዚህ ቁልፍ እያንዳንዱ በቃ ምን ልበላችሁ ከ10ና ከ20 በላይ ቁልፎች ናቸው ያሉት። ያ ምንድነው ታማኝነት ነው። እና እያንዳንዱ ክፍል ቁልፍ ከተረከብኩት አመታት አልፏል። በቃ ቁልፍ በእጆቼ ናቸው። የሰውዬ ክፍል፣ የሴትዮዋ ክፍል ምን ልበላችሁ እኔ በቃ እያንዳንዱ አንዳንድ ቁልፍ አለኝ። ይሄ የሰውዬ ነው፣ ይሄ የሴትዮዋ ነው፣ ይሄ የልጅቱ ነው፣ ይሄ የልጁ ነው፣ ይሄ ታች ደግሞ የሰራ የእንትን የእንግዳ ቤት ቁልፍ ነው፣ ይሄ የማጥባ ነው። በቃ እኔ ምን ልበላ፣ እኔ ስንቱን ቆጥሬ ይችላሉ። በእውነት እግዚአብሔር ያ ሁሉ ምነው ታማኝነት ነው። ገብቼ ድርጩ እንዲህ ተከፍቶ የወደቀውን ድርጭ መልሼ አስተካክዬ ወርቆችን ካሉ አስገብቼ ቆልፌ ቁልፌን ይዤ እነሱ ቁልፍ ከጠፋ እኔ ነው ቁልፍ የሚጠይቁት፣ ቁልፋቸው ከጠፋ ማለት ነው። ስለዚህ ምንድነው ታማኝነት ከምንም በላይ ነው፣ አለመዋሸት። በቃ እኔ የሚፈልገውን ነገር እንደው ልብስ አስተካክል ብለህ ብታራግፍ ማለት ነው አይኔ ላይ የሚገባው ልብስ ካለ ነግሬህ ነው የሚቀበለው። ማማ ይሄ ልብስ እኔ ነው፣ ይሄን ልብስ እኔ ወስዳለሁ ብዬ ነግሬህ ነው የሚቀበለው ልብሱ። በቃ እንደዚህ ግልጽ መሆን ነው። ቤት ውስጥ ወደ ውጭ የምታወጣ እቃ ካለ ልብስም ይኑር መጋረጃ ምኑር ምንም ይኑር እሷ ውጭ ብላ ፔስታል ውስጥ ከመክተቷ አስቀድሜ ነው እኔ የሚጠብቀው አንድን ነገር ለመቀበል የሚጠቅመኝ ነገር ጥሩ ነገር ከሆነ። እነሱ ታውቃላችሁ፣ እዚህ ሀገር ምንም ሳይጠቀሙ ገዝቶ አምጥቶ ካርቶን ውስጥ እያለም ነው ተነ ካርቶኑ ወደ ውጭ የሚያወጡት። እውነት እኔ አሁን የሚገርማችሁ ነገር አሳያችኋለሁ አንድ ቀን ጌታ ቢፈቅድና ብንኖር ጉዞዬን ሲያስተካክል እቃዬን ሲከት ደግሞ አንድ ቀን አሳያችኋለሁ። ብዙ መረጃዎችን ይዤ እመጣለሁኝ። ጌታ ቢፈቅድ አሁን ጉዞዬን እያመቻቸው ስለሆነ የካርጎ እቃ አስተካክላለሁ። ያን አሳያችኋለሁ። ካርጎ ላይ ለማስተካከል ሲጨምር እውነት ያ እቃ እሽግ ነው። ሲኒ ተገዝቶ ከመጣ እሽግ ነው። ኩባያ ተገዝቶ ቢመጣ እሽግ ነው። ያ ተገዝቶ መጥቶ ለዘላለም ነው የሚቀመጠው። ምናልባት እሷ አትጠቀሚም በቃ እኔ ዝም ብዬ እወስዳለሁ ብለሽ አንቺ ብትወስጂ ጥሩ አይደለም። ለምን ግልጽ ሆነሽ ጠይቀሽ መቀበል ነው። በቃ ግልጽ ነው የምትቀበይ ነገር ማንኛውም ነገር በቃ ለምን ቆሻሻ ለምን አይሆንም? ማይረባ ነገር አይሆንም። አይ እነሱ የጣሉት ነገር ነው። እነሱ የጣሉትን ነገር زبالة ላይ ወስደሽ ከተሽ እጅ ከተሽ የምታመጪ ሴት እሱ ራሱ ጥፋት ነው። መጀመሪያ زبالة ላይ ከመጨመሯ በፊት ማማ ይሄ ነገር እኔ እፈልጋለሁ፣ ይሄ ነገር ለእኔ ይጠቅመኛል፣ ይሄን ልውሰድ ወይ ብሎ መቀበል ነው እንጂ እሷ የጣለች ነገር ነው ተብሎ እንደገና ከ زبالة ላይ አምጥቶ በራስ ዕቃ ለመክተት ስትሄጂ እያንዳንዱ ሻንጣ ነው የምትፈትሽሽ።
መዳሜ፣ እሱን እወቂ። እያነ ተንኮለኞች አሉ። ለምን መጀመሪያ እምነት የለሽማ፣ ነግረሽ የተቀበልሽው ነገር የለማ። ነግረሽ ብትቀበይ ይሄ እኮ አንቺ ሰጠሽኝ ነው፣ ያኔ እኮ አንቺ እንዲያደረግሽ ነው ይባላል። በቃ ታማኝነት ማለት ይሄ ነው። እና አሁን በዚህ family ላይ ብዙ የእሷ እህቶች አሉ። የያን በቃ እኔ ምን family ቀርቶ የከተማውን ባህሪ ያውቃሉ ማን ጥሩ እንደሆነ። ሰራተኛ ሲሄድ በእውነት እንደዚህ እያንዳንዷን እንደ እንትን እንዲህ ከሻንጣ እያወጡ እያራገፉ ነው የሚሸኙት። ምንድነው ያ ታማኝ ስላልሆኑ ነው። በቃ ጥርጣሬ ስለሚያድራቸው፣ በፊት ያሉትን ነገር ስለሚነኩ ነው። እኔ የሚገርማችሁ ነገር የሁለተኛው ጉዞ ላይ ሲሄድ በጣም ነው እቃ የወሰድኩት። በእውነት እንደ ያ ቪዲዮ ብዙዎች አያችሁት አላችሁ። ይኸው ቆሜ ጠቅጥቄ ነው ሰባት ሻንጣ 220 ኪሎ የወሰድኩት በካርጎ። እንደውም እዛ ጉምሩኩ ምንድነው አንቺ እኮ የህገወጥ ስራ ነው የሰራሽ፣ ከ50 ኪሎ በላይ አይፈቀድም። እንዴት 220 ኪሎ እንዴት ታመጫለሽ? አንቺ እኮ ትቀጫለሽ፣ ትወረሻለሽ አለኝ። በኋላ እግዚአብሔር በሰጠኝ በጸባይ በጥበብ እቃውን ወሰድኩ ለማለት ፈልጌ ነው። ያ ምንድነው ያ ሰባቱ ሻንጣ ማለት እግዚአብሔር በሚያውቀው ማማ እኔ ዛሬ እቃዬን ሊያስተካክል ነው፣ እቃዬ መኪና መጥቶ ሊወስድ ነው። ነይና እቃዬን እይ፣ ሻንጣዬ ላይ ከመክተቴ በፊት እቃዬን እይ አልኳት። እኔ ቢሞት የአንቺን እቃ አላይም አለች። ምን ነው አልኳት። እኔ አላይም ስለሚያምንሽ ይሄን እቃ እኔ አልፈትሽም አለች። በእውነት በእግዚአብሔር በሚያውቀው ነው። በኋላ ሰባቱን ሻንጣ በእውነት ፊሊፒን ጓደኛ የነበረች አብራ የምትሰራ ለሁለት ጠቅጥቃን ጭነን ምን ልክተት ምን ልክተት አታውቅም። እኔም ደግሞ የከተትኩት ነገር የለም እሷ ከሰጠችኝና ከገዛሁት ውጪ። 220 ኪሎ እንኳን አልፈተሸችም። የወንድሟ የልጇ ቤት ሰራተኛ ስትሄድ በእውነት እኮ ነው ልክ እንደሚያስተካክል ሰውና ልክ አብራ አንድ ሻንጣ ናት ይዛ የምትሄደው። ምንም የሰጠቻት ነገር የለም። ያችን አንዷንም ሻንጣ እንደዚህ እያራገፈች እንደምትሸኝ ሰውና ስትፈትሽ አፌን ነው ያዝኩት። ምንድነው በፊት ጥርጣሬ ነገር ኖሮ፣ በፊት የሚጠራጠሩት ነገር ኖሮ ነው። ስለዚህ ምንድነው ትልቁ ነገር ታማኝነቱን ለማለት ፈልጌ ነው። ሶስተኛ ደረጃ ላይ ታማኝነት ከምንም በላይ ነው። ታማኝ ሁኑ በምትሰሩ ስራ ላይ፣ እንደ ራሳችሁ ቤት ስራ አጽዱ። ለምሳሌ ብዙ ጊዜ አለ፣ ብዙ የሚያጨቃጭቃቸው ነገሮች አሉ። በቃ ታማኝነት ያጣችሁ ልጆች አላችሁ። በጣም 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 በቃ እኔ ምን ልበላችሁ፣ focus በሌላ ነገር አድርጋችሁ አላማችሁን ዘንግታችሁ ታማኝነትን አትርሱ። አትያዥ የተባልሽው ነገር አትያዥ። የልጆች ነገር ካለም አትያዥ። በቃ ይሄ ነው እኔ ምክሬ፣ ሁልጊዜ ይዤላችሁ የሚቀርባችሁ ይሄ ነው ምክሬ። እንግዲህ ምን ልበላችሁ፣ ሁላችሁን በጣም ነው የምወዳችሁ። በምትሰጡት አስተያየት እንደዛ ነው እላችኋለሁኝ። ታማኝ ሰው ከምንም በላይ ነው። በቃ ትታመናላችሁ። በቃ እንደ ዮሴፍ የጲጥፋራ ቤት ላይ በመጽሐፍ ቅዱስም ማለት የተጻፈ ዮሴፍ እኮ በግብፅ ምድር ላይ ተሾመ እኮ በታማኝነቱ ነው። ታማኝነቱን አይቶ አይደለም ሁሉንም ነገር የለቀቃ ንጉሱ፣ ከሚስቴ በስተቀር ሁሉ ነገር ብሎ ነው የለቀቀው። በቃ በሁሉ ነገር ታማኝ ሆነ። ታማኝ መጨረሻ ላይ ብዙ ነገር ነው የደረሰበት። በቃ ታማኝ ሆናችሁ ምንም ድረስ ትከብራላችሁ። በቃ ባስቀመጡት ነገር ታማኝ ነው። ምናልባት አዲስ ከሆንሽኝም አታውቁ እዚህ ድርጩን ከፍቶ ይጥላል። አንድ ጓደኛ ልጅ ገኒ ናት፣ እንደሷንም አስተዋውቃችኋለሁ። በኦሮሞኛ ታወራለች። በጣም የምወዳት ጓደኛዬ ናት። አንድ ቀን እንዳለ ክፍሏን ከፍታ ሄደች አለች። ክፍሏን ከፍታ ሄዳ ወርቆቹ ምኑ ምኑ በር ላይ ናች። በቃ ይሄ ዛሬ ፈተና ነው አልኳት። ጎበዝ አልኳት። በቃ አመሰገንኳት። ምንም አላልኩም። በሩን ቀስ ብዬ ወጥቼ ቆልፌ ወጥቼ ስትመጣ ነው ከፍቼ ገብቼ ያጸዳሁት አለች። ለምን ልጅም ስላለ ምንም ስላለ ለጨዋታም ይዞ ስለሚሄዱ ነው። እቺ ልጅ በጣም ጠንቃቃ ጎበዝ ናት ብያለሁ። እውነት ጌታ ኢየሱስ ይባርካት። በጣም ጥንቃቄ ነው ያደረገችው። እንደዚህ ያለ ነገር አለ። አውቆ ጣል አድርጎ ይወጣሉ። በቃ ከዛ አንቺ የበዛ ነገር ነው፣ ምን ችግር አለሽ? አንዱን ላፍ ብታደርጊ በቃ ታማኝነት ከዛ ጊዜ ጀምሮ ከአንቺ ላይ ይወርዳል ለዘላለም። ይሄ ነገር ለቀሽ እስከምትሄጂ ድረስ ወይም ኮንትራሽን ለቀሽ እስከምትሄጂ ድረስ፣ ጨርሰሽ እስከምትሄጂ ድረስ አንቺ በመዳም ፊት ላይ አትታመሚም፣ እምነት አይኖርሽም። ስለዚህ ዋናና ይሄ ነው እንግዲህ ጥንቃቄ የምታደርጉት ነገር። አውቆ ጣል ያደርጋሉ አንድን ነገር ማን ወሰደ ይባላል። እና አንዳንድ ምን ቸገረኝ አትበሉ። የወደቀውን ነገር አንስታችሁ መደበቅ፣ ከዛ ከመጡ በኋላ መስጣት፣ እንደ ቻርጅር ነገር፣ እንደ ሶኬት ነገር፣ በቃ እንደ አንቺ ልጅ ምን አስቸገረኝ ስትይ ልጅ ይዞ ሄዶ በቆሻሻ ላይ የሚጥላል፣ ይጫወታል። ነገሩ በአንቺ ላይ ነው የሚመጣ። አንቺ ወስደሻል ነው የምትባይ። አብሶም ልጅ ያለበት ቤት ከሆነ ጥንቃቄ አድርጉ።
በቃ በታማኝነት ዙሪያ ይህን ከመከርኳችሁ ዘንዳ ይበቃል። አሁንም ደግሞ እንደገና በአዲስ ቪዲዮ ይመጣሉ፣ ይቀጥላሉ። ምክሬን በርቱልኝ። መልካም ቆይታ ይሁንላችሁ። Bye bye።